አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ልዩ ሰበር መረጃ ደርሶናል፣ እንደሚከተለው እናጋራችኋለን። በዕለተ ረቡዕ ግንቦት 10 ቀን 2014 ዓ.ም የሸገር ታይምስ ልዩ ሰበር መረጃችን ተከታዮቹ አበይት ጉዳዮች ይዳሰሳሉ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ወቅታዊ መግለጫ ሰጥተዋል። ዶክተር ይልቃል በዚህ መግለጫቸው በአማራ ክልል እየተካሄደ ስለሚገኘው ሕግ የማስከበር ዘመቻ፣ የጦር መሳሪያ ምዝገባ፣ ከፋኖ ጋር በተያያዘ እየተካሄደ የሚገኘውን የጸጥታ ግምገማ፣ ከዚህ ባለፈ ከህወሓት በኩል የተሰማውን የሰሞኑን የጦር ነጋሪት ጉሰማ በተመለከተ የአማራ ክልል ዝግጁነትን በዚህ መግለጫቸው ላይ ዳሰዋል። የፋኖች ዕጣ ፋንታና ሕግ የማስከበር ዘመቻው ከዶክተር ይልቃል ከፋለ መግለጫ ልዩ ትኩረት የተሰጠው ነው፣ እናጋራችኋለን። ከዚህ ባለፈ የብርጋዴር ጀኔራል ተፈራ ማሞ ወቅታዊ ሁኔታ ምን ይመስላል? ጀኔራሉ ታዩ የተባለበት ስፍራስ ምን ያክል እውነት ነው? በልዩ ሰበር መረጃችን የምናጋራችሁ ጉዳይ ነው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ ዝርዝር ጉዳያችን እናምራችሁ። ጀነራል ተፈራ ያሉበት ወቅታዊ ሁኔታ፣ ታዩ የተባለበት ስፍራስ ምን ያክል እውነት ነው? ከትናንት በስቲያ ደብዛቸው እንደጠፋ የተረጋገጠው የቀድሞው የመከላከያ ሰራዊት አዋጊ፣ በቅርብ ዓመታት ደግሞ የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞ አድራሻን በተመለከተ አንዳንድ መረጃዎች እየወጡ ይገኛል። ከቤታቸው ከወጡ አሁንም ድረስ ዱካቸው ያልተገኘው የጦር መሪው ጀነራል ተፈራን በተመለከተ ባለቤታቸው ወይዘሮ መነን ኃይሌ አሁንም ድረስ አድራሻቸው የት እንደሆነ እያፈላለጉ እየተከታተሉ እንደሚገኝ አስታውቀዋል። የአዲስ አበባ ከተማና የፌዴራል መንግስት የጸጥታ ተቋማት ጀነራሉ የት እንደሚገኙ ለማወቅ ጥያቄ ቢቀርብላቸውም እስካሁን ድረስ መረጃ እንደሌላቸው በይፋ አስታውቀዋል። ታዲያስ ጀነራል ተፈራ ማሞ የት ገቡ? የት ተሰወሩ? ይህንን ጥብቅ ጥያቄ ተከትሎ የመረጃ ምንጮች ጀነራሉ የታፈኑት ከ4 ኪሎ አካባቢ በወጣ ትዕዛዝ በመከላከያ ሰዎች ነው የሚሉ ፍንጮች ሲሰጡ ተስተውለዋል። ከዚህ ውጭም ከሳምንት በፊት ለቀናት ተሰውሮ ከተገኘው ጋዜጠኛ ጎበዜ ሲሳይ ጋራ ተመሳሳይ ዕጣ ፈንታ ሳይገጥማቸው እንዳልቀረም ነው እየገለጹ የሚገኙት። ጀነራል ተፈራ ወደ ጦር ኃይሎች አካባቢ የሚገኝ አንድ ስፍራ በግዞት ተይዘው እንደሚገኙ ነው የመረጃ ምንጮች እየጠቆሙ የሚገኘው። ይህን በተመለከተ ከቤተሰባቸው የወጣ ማረጋገጫ ባይኖርም የመረጃ ምንጮቹ በስፋት በማህበራዊ ትስስር ገጾች እየተጋሩት ይገኛል። የአማራ ክልል መንግስት ጀነራል ተፈራ ማሞ እንዲታፈኑ ተባባሪ ነው በሚል በተቃዋሚ የፖለቲካ ኃይሎች ዘንድም ጭምር የተወቀሰ ቢሆንም ርዕሰ መስተዳደሩ ዶክተር ይልቃል ከፋለ ከጥቂት ደቂቃዎች በፊት በሰጡት መግለጫ የጀነራሉን መሰወር በተመለከተ የሰጡት አንዳችም ፍንጭ የለም። ዶክተር ይልቃል በሰጡት በዚህ መግለጫ ያለ አግባብ የተያዙ ሰዎች ካሉ አጣሪ ኮሚቴ እያጣራ አፋጣኝ መፍትሄ ይሰጣል፣ ጥፋተኞች ግን በሕግ አግባብ ሊቀጡ ይገባል ብለዋል። ከክልሉ ውጪ ተይዘው ጠፉ ስለሚባሉት አካላት በተመለከተ ትክክለኛ መረጃ እየተሰራጨ አይደለም፣ ጉዳዩም መስተካከል አለበት ከሚል ቁንጽል ሀሳብ ውጪ ስለቀድሞው የልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ አድራሻ ጉዳይ የሰጡት ማብራሪያ የለም። በዚሁ ወደ አማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ወቅታዊ መግለጫ እናምራ። ዶክተር ይልቃል ከፋለ በወቅታዊ ጉዳይ ዙሪያ ከጥቂት ደቂቃዎች በፊት መግለጫ ሰጥተዋል። በመግለጫቸውም የአማራና የኢትዮጵያ ሕዝብ ጠላት ወያኔና የወያኔ ፈረሶች ናቸው ሲሉ ተደምጠዋል። የአማራ ክልል መንግስት ሕግ የማስከበር ሙሉ አቅም አለው ሲሉም ርዕሰ መስተዳድሩ አስታውቀዋል። በግንባር አካባቢ የወያኔ ፈረስ ሆነው የሚያገለግሉትን ኃይል አዘጋጅተን እየተፋለምን ነው ሲሉ ዶክተር ይልቃል በመግለጫቸው ጠቁመዋል። የአማራ ክልል የጸጥታ ምክር ቤት በዝርዝር አጥንቶ ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን አረጋግጧል ብለዋል። የውስጥ ጠላቶችን ለመዋጋት የውስጥ አንድነታችንን ማጠናከር አለብን የሚሉት ዶክተር ይልቃል የህብረተሰቡን በሰላም ወጥቶ የመግባት እንቅስቃሴ ችግር ውስጥ እየወደቀ እንደሚገኝም ነው የገለጹት። ውስጡን እያዳከመና እየከፋፈለ የሚገኝ ኃይል እንዳለም አረጋግጠናል ባይ ናቸው። በከተሞች በመንደሮች ህገወጥ ተኩስ በአጭር ጊዜ ካልተቀጨ በስተቀረ ለህብረተሰቡ ስጋት ይሆናል ያሉት የክልሉ ፕሬዝደንት የልማት እንቅስቃሴዎች በሰላማዊ ሁኔታ እንዳይከናወኑ እየተደረገ ስለመሆኑም ተገንዝበናል ባይ ናቸው። የኮንትሮባንድ ንግድ ፈታኝ እየሆነ መምጣቱን ገልጸው አንዳንዱ ህገወጥ ንግድ በጦር መሳሪያ ጭምር እየታገዘ እንደሚገኝም ጠቁመዋል። በታጠቁ ኃይሎች ምክንያት የመንግስት አቅጣጫ እንዳይተገበሩ የሚያደርጉ አካላት መፈጠራቸውንም ነው የገለጹት። ሃይማኖትን ሰበብ በማድረግ እርስ በርስ በማጋደል ክልሉ የጸጥታ ስጋት ውስጥ እንዲቆይ የሚያደርጉ ሁኔታዎች መገኘታቸውን አመልክተው ይህ ደግሞ ለውጭ ጠላት ተጋላጭ እንዲሆን እያደረገ ስለመሆኑ ገምግመናል ባይ ናቸው። በየደረጃ ያለ አመራር እየተሳተፈበት የሚገኘው የህግ ማስከበር ስራ እየተከናወነ ስለመሆኑ አስታውቀው እየተወሰደ ያለው የህግ ማስከበር ስራ ጅማሮው አበረታች ስለመሆኑም አንስተዋል። ህግ የማስከበር ስራችንን አጠናክረን እንቀጥላለን ያሉት ዶክተር ይልቃል የአማራን ህዝብ ሰላምና ደህንነት ለመጠበቅ እንሰራለን ብለዋል። እርስ በርሱ የተከፋፈለ ህዝብ ለጠላት ተጋላጭ መሆኑንም በመጠቆም ህግ የማስከበሩ ስራ የመንግስትን ኃላፊነት የሚያረጋግጥና ህዝብን የመታደግ መሆኑን አስታውቀው ወጣቶች ከመንግስት ጋር በመሆን ለህግ ማስከበሩ ስራ እንዲተባበሩም ጥሪ አቅርበዋል።
ተጠርጣሪዎችን እየያዙና በውይይት ወደ መደበኛ እንቅስቃሴያቸው እንዲመለሱ የማድረግ ስራ እንደሚሰራም አብራርተው ያለ አግባብ የተያዙ ሰዎች ካሉ አጣሪ ኮሚቴው እያጣራ አፋጣኝ መፍትሄ ይሰጣል። ጥፋተኞች ግን በሕግ አግባብ ሊጠይቁ ይገባል ነው ያሉት። ከክልሉ ውጭ ተይዘው ጠፉ የሚባሉ ትክክል አይደለም፣ መስተካከል አለበትም ብለዋል። የተፈጠረ ስህተት ካለም መታረም አለበት ባይ ናቸው። የክልሉ መንግስት ሕግ ለማስከበር ሙሉ አቅም አለ ያሉት ርዕሰ መስተዳደሩ ሕገ ወጦችና ስርዓት አልበኞችን የመቆጣጠር አቅም አለው። እየተወሰደ ያለው የሕግ ማስከበር ስራም ህብረተሰቡ ካሉባልታ ተቆጥቦ በጥንቃቄ እንዲመረምረውም አሳስበዋል። የጦርነት ነጋሪት እየጎሰመ ያለውን ጠላት በመከላከያ ሰራዊት፣ በልዩ ኃይል፣ በሚሊሻና በፋኖ ህዝባችንን ደጀን አድርገን እንመክታለን ያሉት፣ ህዝብ እንዲከፋፈል ዘመቻ እንደተከፈተብን እናውቃለን ያሉት ዶክተር ይልቃል ከፋለ ህዝባችን ተከፋፍሎ እንዲዳከም እየተደረገ ነው፣ ህዝቡ ይህንን መገንዘብ አለበት ባይ ናቸው። መንግስት እያደረገ ያለው ህገወጦችንና ስርዓት አልበኞችን መቆጣጠር እንጂ ሌላ ዓላማ የለውም ብለዋል። ህገወጦች ተጠያቂ መሆን አለባቸው፣ ያላጠፉ ነጻ ይሆናልም ነው ያሉት። በህገ ወጦች ላይ ያለምንም ምህረት እርምጃ መውሰድ አለብን፣ ይህ የመንግስት ተግባር ነው ባይ ናቸው። የአማራ ክልል መንግስት የጦር መሳሪያ አስፈታ። የክልሉ መንግስት ፋኖን የሚያዋክብ አይደለም። ፋኖችን አመስግነናል፣ ሸልመናል። ነገር ግን በፋኖ ስም የሚነግዱ አሉ። በነጻነትና የአማራ የክብር ስም በሆነው ፋኖ እየተንጠላጠሉ ህገወጥ ተግባር ለመፈጸም የሚፈልጉ አሉ። ህግ ስናስከብር ፋኖ ነው የሚባለው ውሸት ነው። እኛ ህገወጦችን እንጂ ፋኖችን የመንካት ዓላማ የለንም ነው ያሉት። ዓላማችን የዜጎችን ሰላምና አንድነት ጠብቀን የጋራ ጠላታችንን በጋራ መጠበቅ ነው ሲሉ ተደምጠዋል። የመንግስትን ስራ የሚገዳደር ኃይል ሊኖር አይገባም አይችልም ያሉት ዶክተር ይልቃል ህዝቡ ከጸጥታ መዋቅር ጎን እንዲሰለፍም ጥሪ አቅርበዋል። ሰላምና ደህንነታችንን በራሳችን እንገንባ፣ ይህንን የማድረግም አቅም አለን ብለዋል። ማርኮ የያዘ ሰው መሳሪያውን አይነጠቅም፣ ነገር ግን ማስመዝገብ አለበት ባይ ናቸው። መሳሪያውን ለችግር ጊዜ እንዲጠቀምበት የሚያደርግ ስልጠና እንሰጣለን። መሳሪያ ያላቸው እንዲያስመዘግቡ ጥሪ እናቀርባለን። በተጀመረው ህግ የማስከበር ዘመቻ ጥሩ ለውጥ መገኘቱን የገለጹት ርዕሰ መስተዳድሩ በቅርብ ከተኩስ ድምፅ ነጻ የሆኑ ከተሞችን እንፈጥራለንም ሲሉ ተደምጠዋል። ከህግ ማስከበሩ በተቃራኒ የቆሙት ሁሉ ለአማራ ህዝብ የማያስቡ ናቸው ሲሉም ይፋ አድርገዋል። ለአማራ ህዝብ ተቆርቋሪ የሆነ ለህዝብም ሰላምና ደህንነት መስራት እንደሚገባው አንስተዋል። የተያዙ ግለሰቦችን በአግባቡ እንይዛለን፣ ህብረተሰቡም ህገወጦችን እያወጣ እንዲሰጥም ጥሪ አቅርበዋል። ሰላም ለማስከበር በሰላማዊ መንገድ እንሰራለን፣ ከአቅም በላይ ሲሆን እርምጃ እንወስዳለን ሲሉ ተደምጠዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ዛሬ በወቅታዊ ጉዳዮች ዙሪያ በሰጡት ልዩ መግለጫ። የተከበራችሁ የሸገር ታይምስ ቤተሰቦች፣ ልዩ ሰበር መረጃችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።